በዚያን ጊዜ ዮሴፍ አጠገቡ ከነበሩት ሰዎች ፊት ስሜቱን ሊገልጥ ባለመቻሉ እዚያ ያሉትን ሰዎች በሙሉ አስወጡልኝ ብሎ ጮሆ ተናገረ። ስለዚህም ዮሴፍ ራሱን ለወንድሞቹ በገለጠ ጊዜ ከእነርሱ ጋር ሌላ ማንም አልነበረም፣ ማንም ሰው አልነበረም። ዮሴፍም ድምፁን ከፍ አድርጎ በማልቀሱ ግብፃውያን ሰሙት። ወሬውም ወደ ፈርዖን ቤት ሰዎች ደረሰ። ዮሴፍም ወንድሞቹን እኔ ዮሴፍ ነኝ፣ ለመሆኑ አባቴ እስካሁን በሕይወት አለ ሲል ጠየቃቸው። ወንድሞቹም ግን በፊቱ ተደናግጠው ስለነበር መልስ ሊሰጡት አልቻሉም። ዮሴፍም ወንድሞቹን እስቲ ወደ እኔ ቀረብ በሉ አላቸው። ወደ እርሱም በቀረቡ ጊዜ እንዲህ አለ፣ ወደ ግብፅ የሸጣችሁኝ ወንድማችሁ እኔ ዮሴፍ ነኝ። አሁንም በመሸጣችሁ አትቆጩ፣ በራሳችሁም አትዘኑ። ምክንያቱም እግዚአብሔር ሕይወት ለማዳን ሲል ከእናንተ አስቀድሞ እኔን ወደዚህ ልኮኛል። በምድር ላይ ረሃብ ከገባ ይኸው 2 ዓመት ሆነ። በዚህም በኋላ የማይታረስባቸው ሰብል የማይሰበሰብባቸው 5 ዓመታት ገና አሉ። ነገር ግን እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግና ዘራችሁ በምድር ላይ እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። አንተ ታላቅ ግሩም ድንቅ አምላክ ስለሆንክ እናመሰግንሃለን። እኛ የማይታየን ነገር ከሩቅ ይታያልና ስለዚህም እይታ ደግሞ ልናመሰግንህ እንወዳለን። ዛሬም ደግሞ በዚህ በሁለት ምዕራፍ ውስጥ በምናገኘው ታሪክ ውስጥ እግዚአብሔር ሆይ ልትናገረን የፈለግከው ነገር ሁሉ ጌታ ሆይ አሟጠን እንድትናገረን እንፈልጋለን። ቀሪውን ሁሉ ደግሞ እግዚአብሔር ሆይ መንፈስ ቅዱስ ልባችንን ሁሉ ደግሞ እንዲመረምር እንዲያስተምረን ጸለይኩ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እሺ፣ ይህ ክፍል እንግዲህ ያው ዕለት ዕለት ብዙ ነገሮችን ከውስጡ እያየንበት እንደሆነ አስባለሁ። ይህንን ክፍል እያሰብኩ እያለ ሰሞኑን አንድ ዜና ሰማሁ እየተዘጋጀው እያለ፣ እና ያ ዜና ሂዝቦላ የሚባለው በሰሜን በኩል የሚገኘው የእስራኤል ጠላት ተብሎ የሚታሰበው በመካከላቸው ባለው በተለይ በወታደሮች መካከል በአዛዦች መካከል የስማርትፎን ወይም satellite phone የሚባለውን መጠቀም አይችሉም። ምክንያቱም የእስራኤል እንትኖች intercept ያደርጉታል። Communicate ሲያደርጉ ሲነጋገሩ ያዳምጧቸዋል። የተለያዩ ስትራቴጂዎችን ሁሉ ቶሎ ይደርሱባቸዋል። እና ይህንን ስላወቁ በጣም የጥንት የሆነ ማለት ድሮ የሚጠቀሙበት እንደ pagers የሚባሉ ከአንድ direction ብቻ መልእክት የሚተላለፍ ወይም ደግሞ walkie talkie በተወሰነ ኪሎ ሜትር ብቻ የሚጠቀሙበት መሳሪያ መጠቀም ጀመሩ። እና እስራኤሎቹ ቢሉት ቢሰሩት hack ማድረግ አልተቻለም። ስለዚህ ያላቸው አማራጭ እስራኤሎች pager ኦቹን ማፈንዳት ነበር። እና pager ኦቹን እንዴት penetrate እንዳደረጉ አይታወቅም እስካሁን ድረስ። ግን ዜና ላይ እንዳየሁት ከ company ዎቹና በሂዝቦላ መሪዎች መካከል በሚደረገው ምንድነው wholesalers ወይም ደግሞ dealers መካከል ይህንን መሳሪያ ይቀበሉና ለካ በ2 ግራም ወይም ከ1 እስከ 2 ግራም በሚሆን ቦምብ በውስጡ ተክለውበታል። እና ሰሞኑን እንግዲህ እኩል ሰዓት ላይ ሁሉም pagers ፈነዱ። ወደ 9 የሚሆኑ ሰዎች አለቁ። አንድ ህፃን ልጅ፣ የኢራኑም አምባሳደር እንደዚሁ ህይወቱ አጣ። ወደ 2800 የሚሆኑ ሰዎች ብቻ ተጎድተዋል። እና እነኚህ ሰዎች እንዴት ነው የሚፈላለጉት? በጣም ውስብስብ በሆነ መንገድ ነው የሚፈላለጉት። እና እስኪደንቀኝ ድረስ ይሄ ነገር መጨረሻው የት ነው እንበል። እነኚህ ሰዎች በጣም ጎረቤታሞች ናቸው፣ በጣም ቅርብ ናቸው። ግን በጣም ለሩቅ አገር ላለ ጠላት ነው አንዳንድ ነገሮችን ዲዛይን የሚያደርጉት። እና how come እንዴት ነው ይሄ ነገር እንዴት ይዘልቃል? ከዚህ በኋላስ ምንድን ነው መፍትሄው? እና ለብዙዎች በጣም ከባድና ውስብስብ ነው። ዮሴፍም ተመሳሳይ የሆነ ዮሴፍና ወንድሞቹም ወንድምነት አለቅ ብሏል። በሁለቱ መካከል ያለው ግብግብ አንዱ በእውቀት አንዱ በማወቁ፣ ሌሎቹ ግን አብዛኛዎቹ ግን ባለማወቃቸው በጣም ውስብስብ ነገሮች ውስጥ ገብተዋል። እና በዚህ ውስጥ ግን ዮሴፍ ማድረግ ያለበት አንዳንድ ነገሮችን በጣም በጥንቃቄ ያስብ ነበር። እና ዮሴፍ ሴረኛ ነው። ዮሴፍ በጣም ውስብስብ ነው። ውስብስብ የሆነበት ምክንያት የሚፈልገውን ነገር ከነሱ ለማግኘት የሚሄድበት የ information ለማግኘት የሚሄድበት መንገድ በጣም ረቂቅ ነው። እስከማያስቡ ድረስ እነሱ እንደው አባቴ ሞት እስከሚሉ ድረስ ማለት ነው። ብዙ ነገሮችን ዮሴፍ ላይ አላወቁበትም ነበር። እና ዮሴፍ ግን ሴረኞ ከእሱ ጋር አብሮ ለካ የሚዶልቱ ሰዎች ነበሩት። ከሚዶልቱ ሰዎች መካከል የቤቱ አዛዥ የነበረ አንድ ሰው አለ። እና ያ ሰው ከዮሴፍ ጋር ይዶልታል። እና ዮሴፍ ምን ይለዋል? ምክንያቱም ባለፈው ሳምንታት እንዳየነው ቢንያም መጥቶለታል። እንደምንም ብሎ ቢንያምን አመጣው። ስምዖንን በዛ አስቀርቶ ታናሽ ወንድማችሁን ካላመጣችሁ በምንም ተአምር አታገኙትም ወንድማችሁን ስላላቸው እነሱም በጣም ተጨንቀው ስለነበረ ታናሽ ወንድማቸውን ቢንያምን አባትየው እያዘነ ይሁዳ የሚባለው ግን ኃላፊነት ስለወሰደ ወደ ግብፅ ምድር አምጥተውታል። እና ስለዚህ ዮሴፍ ቢንያሚን አገኘ። አንድ የሚፈልገው ነገር ቢንያሚን ነበር፣ ታናሽ ወንድሙን ነበር። እና ታናሽ ወንድሙን አገኘ። አሁን አንድ የሚቀረው ነገር አለ። አሁን ደግሞ አባቱን ማግኘት ፈለገ። እነዚህ ሰዎች ጥርግርግ ብሎ ሊሄዱ ነው። አሁን ቢንያሚን ሁሉም ተሰብስበው ነው እየሄዱ ያሉት ከዮሴፍ በስተቀር ማለት ነው። 11ዱም ከግብፅ ምድር እህል ሸምተው ወደ ግብፅ ሊሄዱ ነው፣ ወደ ከነዓን ሊመለሱ ነው። ስለዚህ connect የሚያደርግበት ከዚህ በኋላ እነኚህ ሰዎች አላገኛቸውም፣ ስልክ ቁጥራቸውንም አልያዝኩም ወይ ኢሜይል አልሰጡኝም። ስለዚህ አንድ hook ማድረግበት እነሱን የምጠልፍበት አንድ ነገር ግን ያስፈልገኛል አለ። ስለዚህ መዶለት ነበረበትና ልክ እስራኤል ለሂዝቦላ pagers ላይ እንደገጠሙ ማለት ነው፣ ትንንሽ ግራሞችን እንደገጠሙ እሱም የሆነ ነገር አሰበ። Connect ማድረግ ያኛውን ለመግደል ነው። በእርግጥ ይሄኛው የተለየ ነው፣ ግን መደበቅ አለብኛል እና ጠራውና በአይበታቸው ላይ ሁሉም እስከ brim እስከ ጫፉ ድረስ ሙላላቸው፣ እስከሚችለው ድረስ ሙላላቸው። ግን አለው ቁጥር 2 ላይ በታናሹ አይበት አፍ የብሩን ጽዋዬን የእህሉን ዋጋ ጨምረህ፣ እርሱም ዮሴፍ እንዳለው አደረገ ይላል። እዚህ ከሴራው መካከል አንዱ ምንድነው? ለሁሉም ሙላላቸው ችግር የለም ማለት ግን ለታናሹ ላይ ግን ምን አድርግለት አለ? ጨምርለት። የምትጨምረው ግን እኔ የምጠጣበት የብሩን ዋንጫ፣ ያቺ የብር ዋንጫ አለች እንግዲህ ዮሴፍ የሚጠጣበት። እንግዲህ ባለፈው እንግዲህ አንድ ላይ ቁጭ ብለው ከታላቅ እስከ ታናሽ አቀማመጣችሁን ሁሉ ተመልክተናል እና በጣም የሚያስደስት ነው እንግዲህ ድራማውን visualize ስናደርገው እና ዮሴፍ ለብቻው የሚጠጣበት ልክ የብር ዋንጫ አለው። ከዚያ ያንን ደብቅልኝ አለው። እዛ ተደበቀ። ሁሉም የዋህ ሆነው ቂል ሆነው ተነስተው ወደ መንገዳቸው ይሄዳሉ እና ጎህ ሲቀድ ጉዟቸውን ጀመሩ። ከዛ አህዮቻቸውን ይዘው መጓዝ ጀመሩ። ሁሉንም ተሰናበቱ። ቻው ቻው ተባብለው ሄዱ። ቁጥር 4 ላይ ያችሁ ስትመለከቱ ግን ከከተማይቱ ወጥተው ብዙ አልራቁም። ትንሽ እንደሄዱ ግን ዮሴፍ የቤቱን አዛዥ ዋንጫውን ደብቅ ያለውን ሰው ወደ እነሱ ይልካል። ወደ እነሱ ይልከውና ተነስተህ ሰዎቹን ተከተላቸዋል። በደረሰም ጊዜ ግን እንደዚህ ይበላቸው፣ መልካሙ ክፉ ስለምን በመልካሙ ፈንታ ስለምን ክፉን መለሳችሁ? ይህ አሁን ትልቅ ማጠቃለያ ነው። Conclusion የምንለው ማለት ነው። ማጠቃለያው ምንድነው? ለምን በመልካም ፈንታ፣ መልካሙ ምንድነው? ብዙ ነገር አደረገላቸው፣ ጨመረላቸው ማለት ነው። ብራቸውንም ሁሉንም ጠቅጥቆ ግብዣም አድርጎ ብዙ ነገር አድርጎ ነው እንግዲህ የላካቸው። ይህን ሁሉ አድርጌላችሁ እንዴት በዚህ በመልካም ፈንታ ክፉን ትመልሳላችሁ? ብዙ እንዲርቁም አልፈለገም። ምክንያቱም ኔትወርክ ስለማይገኝ እና ቶሎ ብሎ መያዝ ነበረበት። እዛ ምንድን ነው ብለው ተደናገጡ። ቁጥር 5 ላይ ጌታዬ የሚጠጣበትን ሚስጥርንም የሚያውቅበት ጽዋ አይደለምን? ባደረጋችሁት ነገር በደላችሁ አላቸው። ምንም የሚያውቁት ነገር የለም እና ግን ጌታዬ የሚጠጣበትን ብሎ ይህ ሰው ይጠይቃቸዋል። እና ይህንን ቃል ደርሶ ሲነግራቸው እነርሱም አሉት ቁጥር 7 ላይ ጌታዬ እንደዚህ ያለውን ቃል ለምን ይናገራል? ባሪያዎች ይህንን ነገር የማያደርጉ አይደሉም፣ የሚያደርጉ አይደሉም ብለው ይሞግቱታል። እንግዲህ 11ዱም እዛ ጋር ተሰብስበው ውሸት ነው፣ ይሄ ሐሰት ነው፣ እንዴት ጌታዬ እንደዚህ ይላል? እንግዲህ እንደ ላስታውስህ አሉት፣ እናስታውስህ በአይበታችን ጫፍ ላይ የነበረውን እኮ ብር ተሳስቶ ይሁን deliberate ሊሆን አይታወቅም፣ ስራዬ ተብሎ ገብቶ እንደሆነ አያውቅም። ከነአን ደርሰን እንኳን ምን አድርገንልሃል? ይዘንልህ እኮ መተናል። እንዴት በዚህ ደረጃ እንዴት ታስበናለህ? ያውም የጌታዬን ወርቅ ወይስ ብር እንዴት እንሰርቃለን? እና ይህ እኮ በጣም ቀላል ነገር ነው ብለው ሁሉም በ confidence መናገር ጀመሩ። ከዛ በኋላ ሁሉም ግን ምን አሉ? ቁጥር 9 ላይ ከባሪያዎችህ ይላል ጽዋው የተገኘበት እርሱ ይሙት፣ እኛም ደግሞ ለጌታችን ባሪያዎች እንሆን። ይህ ታሪክ ያስገርመኛል። ዘፍጥረት 31 ላይ ራሄል ከላባ ቤት ስትመጣ ለካ ጣዖቶቿን ደብቃ ይዛ መታለች እና ላባ በጣም ጣዖቱ ሲጠፋበት ጊዜ ግራ ተጋባ እና መንገድ ላይ ሄዱ ይዛቸዋል። ሲይዛቸው ጊዜ ያዕቆብ ምንድን ያለው? ያዕቆብ ምንድን ያለው? ይሄ የተገኘበት ሰው ምን ይሁን አለ? ይሙት ብሎ ተናገረ። ምናልባት የያዕቆብ ትዝታ እየመጣባቸው እንደሆነ አላውቅም፣ ግን ጣዖትን የሚሰርቅ ሰው ከቤት ውስጥ በጣም valuable የሆነ ነገር የሚሰርቅ ሰው ምን መሆን አለበት ነው የሚለው፣ መሞት አለበት ተብሎ ስለሚያስቡ ነው። ይህን ዘፍጥረት ምዕራፍ 31 ላይ ታገኙታላችሁ። እና ያዕቆብም ራሔል የአባቷን ጣዖት እንደደበቀች ሳያውቅ፣ ስለዚህ ያዕቆብም ተመሳሳይ የሆነ አመለካከት ነው የነበረው። ሳያውቅ እሷ እንደሰረቀች ሳያውቅ ይሄ የተገኘበት ሰው ይሙት ብሎ ፈርዶ ነበር። ግን እሷም መጨረሻ ላይ ተነሽ ስትባልም እምቢ አለች እና ያዕቆብ በአእምሮ ውስጥ ያያል ልጆቹ ምናልባት ይህንኑ አይነት ነገር ሳይኖራቸው አይቀርም። ስለዚህ ይሙታል። ራሔል የሞተችው ቤንጃሚን ስትወልድ ነው። ምናልባት ያዕቆብ ያኔ የተናገረውና የረገማት ነገር ወይ ደግሞ በንግግሩ የተናገረው ነገር ራሔል ላይ ምናልባት ደርሶ ሊሆን ይችላል። እንደዚህ አይነትን curse፣ እንደዚህ አይነትን ፍርድ እንደዚህ አይነት ነገር ለወሰዱ ሰዎች ማስተላለፍ በጣም ከባድ ነው። እነኚህ ሰዎች አሁንም ሳያውቁ፣ ወንድማማቾች ሳያውቁ ይሄ ዋንጫ የተገኘበት ሰው ምን ይሆናል? ይሞታል። ግን አዛዡ ግን ምን አለ? ቀለበሰው። ምክንያቱም የያዕቆብ ልጆች አብዛኛውን ነገር በጅምላ ነው፣ በ crowd ነው ብዙ ነገሮቻቸውን የሚወስኑት የሚንቀሳቀሱት። እና የግብፅ ሞዴል ደግሞ የተለየ ነው። የግብፅ ሞዴል ደግሞ individual ነው። አንድ ሰው ካጠፋ ለብቻው ተነጥሎ ነው መቀጣት አለበት የሚል ሀሳብ አለው። እና ቁጥር 10 ላይ እርሱም አለ ይላል፣ አሁንም እንዲሁ እንደነገራችሁ ይሁን፣ ጽዋው የተገኘበት እርሱ ለእኔ ባሪያ ይሁነኝ፣ እናንተ ንጹሐን ትሆናላችኋል። እና እሱ ምን አደረገው? Separate ለየው። እናንተ እንዳላችሁት አይደለም፣ ሁላችንም ባሪያ እንሆናለን ሳይሆን ያ የተገኘበት ሰው ብቻ ባሪያ ይሆናል፣ እናንተ ግን ምን ትሆናላችሁ? ነፃ ትሆናላችሁ አለ። Okay እሺ፣ ይፈተሽ ይፈተሽ ተባባለ። በቃ ይፈተሻ፣ ምን ችግር አለ? ከዛ ሁሉም አይበታቸው ከመንገዳቸው ተደናቅፈው አይበታቸውን ወይም ደግሞ ጆንያቸውን መፈተሽ ጀመሩ። እያንዳንዱን አይበታቸውን ፈጥነው ከአህያቸው ላይ ምናልባትም አንዳንዱ በጫማ ጥፊ መጥቶ ሳያወርዱ አይቀርም እና ፈጥኖ ቶሎ ብሎ አወረዱት እና እዛ ሁሉም ፈቱ ይላል። ከዛ ከታላቁ ጀምሮ ይላል። እንግዲህ ምናልባት የሚጠረጠረውም ሊሆን ይችላል፣ ወይም ደግሞ less የሚጠረጠረውም በጥቂት የሚጠረጠረውም ሊሆን ይችላል። I don't know። ግን more ኃላፊነት ግን የወሰደው ሮቤል ስለነበረ ከታላቁ ጀምሮ እስከ ታናሹ ድረስ በረበራቸው ይላል። ስለዚህ ሳይገኝ ሲቀር አንዱ ላይ oh gosh፣ አሁንም ሲል oh gosh፣ እዛ እንትኑን emotionally በጣም ታያቸዋላችሁ። እና ልክ 10ኛው ላይ ሲደርስ ቢኒማ አይሰርቅም፣ ይሄ ጩጬማ፣ ይሄ ደቃቃማ እንዴት ይሰርቃል? እንትኑ እንደዛ ነው። ልክ ቢንያም ላይ ሲደርስ ግን ያ የፈሩት ነገር ወይ ደግሞ ያ የብር ዋንጫ ቢንያም ላይ ተገኘ። እዛ 13 ላይ ልብሳቸውን ቀደዱ ይላል። የማይቀረው ነገር አይብታቸውን በአህያቸው ላይ ጭነው ወደ ከተማ ተመለሱ። ዮሴፍ የደበቀው ቺፕስ መለሳቸው። እነኚህን ወንድማማቾች ከሄዱበት ጓግቶ አባታቸውን ሊያዩ እህል አልቋል ተብሎ በተነገራቸው ሰዓት ሊሄዱበት ካሰቡበት መንገድ መለሳቸው እና ይሁዳም ከወንድሞቹ ጋር ወደ ዮሴፍ ገባ። ሲገቡ ገና ዮሴፍ አልነበረም። ከዛ ዮሴፍ ግን ከመጣ በኋላ ግን ያደረጋችሁት ነገር ምንድን ነው አለ። ዮሴፍም እንደ እኔ ያለ ሰው አለ ሚስጥርን እንዲያውቅ አታውቁምን አለ። ይሄ ምናልባት ዘመኑ ላይ እንደምናገኛቸው አንዳንድ ነቢያት አስቀድሞ መረጃ ሰብስበው ወይ ደግሞ ራሳቸው plot አድርገው ራሳቸው ፋብሪካውን የመረጃውን ፋብሪካ ሰብስበው በኋላ ይናገሩና እንደ እኛ ከዚህም በላይ እንተነብያለን፣ ከዚህም በላይ እናውቃለን አይነት ነገር ነው። ዮሴፍ እንግዲህ ዮሴፍ እንትን በጣም የሚያስገርም ነው እና superior knowledge እንዳለው፣ ከነሱ የተሻለ እውቀት እንዳለው ከዛ በኋላ በጣም ደነገጡ ሁሉ እና manipulate የማድረግ የመቆጣጠር ሂደቱ የታሪኩን ሂደት ሁሉ የመቆጣጠር ስልጣን በሱና በባሪያው ወይ ደግሞ በአገልጋዩ ዘንድ እንደነበረ ታያላችሁ። እና ይህም በማለቱ ግን ምን ሆነ? የግብፅ ጥበብ ከያህዌ ጥበብ በላይ መሆኑን አስደነገጣቸው። እንዴት ግብፃውያን እንደዚህ አይነት ሚስጥር ሊያውቁ ቻሉ የሚል ፍርሃት በወንድሞቹ መካከል ይኖራል። ከዛ በኋላ ግን የሚያስገርመው ነገር እንግዲህ ተመልከቱ። እንግዲህ አሁን ትልቁን የፈርዖን palace አስቡ፣ ቤተ መንግስት አስቡ። እዛ ቤተ መንግስት ውስጥ ግን እየተካሄደ ያለው አንድ ከከነዓን የመጣ እግዚአብሔር የተስፋ ቃል በአብርሃም በኩል የገባለት የነዛ የአንድ የያዕቆብ ቤተሰብ ታሪክ ነው እየተካሄደ ያለው። እንዴት እንደዚህ ሊሆን ይችላል? በዚህ ሁሉ ውስጥ ግን ከመካከላቸው ይሁዳ የሚባለው ግን ተነሳ። ይሁዳ ኃላፊነት ወስዶ ነው የሄደው። ዋስ ሆኖ ነው የሄደው። ዋስ ስትሆኑ ሁል ጊዜ ኃላፊነት ይሰማችኋል። ስለዚህ ለዛ ሰው ዋስ ለገባችሁለት ሰው ምንም አይነት ነገር ቢያደርግ፣ ምንም አይነት ነገር ቢያደርግ ኃላፊነት ትወስዳላችሁ። መጽሐፍ ቅዱስ ዋስ አትሁን ይላል እና ይሁዳ ግን ዋስ ሆነ። Risk አትውሰድ፣ በማታውቀው ነገር ላይ risk አትውሰድ። Risk averse ለማድረግ የተመከረ ምክር ነው እና ይሁዳ ኃጢአቱን በሁሉም ሰው ላይ ያደረገ። እንግዲህ እንደ አንድ ላይ ስለሆነ እየተጓዙ ያሉት ሁላችንም በድለናል ነው። ስለዚህ ምንድን ነው ያለው ይሁዳ? እኛም አለ ጽዋውም ከእርሱ ዘንድ የተገኘበትም ደግሞ ለጌታዬ ባሪያዎቹ ነን አለ። የተገኘበትም አለ ቢንያም ለማለት ጭምር ነው። ለይሁዳ እንዴት ከባድ እንደሆነ ልነግራችሁ እወዳለሁ። ዋስ የገባሁለት ታናሹ ወንድሜ ለሱ እሱም እኛም ጭምር በድለናል። ይሁዳ በጣም ነው ለቢንያም የተጠነቀቀው። ምክንያቱም እሱን ለብቻው መውቀስ አልፈለገም። ምናልባት ቢንያምንም ለማስመለጥም ፈልጎ እንደሆነ አላቅም፣ ግን ሁሉም ላይ ግን ጥፋቱን አደረገ። ከዛ በኋላ እርሱም አላቸው ይላል፣ ዮሴፍ ይመስለኛል፣ ይህንን አደርግ ዘንድ አይሆንልኝም። ጽዋው የተገኘበት ሰው እርሱ ባሪያ ይሁነኝ፣ እናንተ ወደ አባታችሁ በደህና ውጡ አላቸው። ልክ እንደ አገልጋዩ እዚህ ጋም ዮሴፍ ይመስለኛል። ዮሴፍም አለ no አይሆንም አለ። የተገኘበት ያ ሰው ብቻ ነው እዚህ የሚቀረው፣ የቀራችሁት ግን በነፃ ትመለሳላችሁ። የመጀመሪያው ሙከራ አልተሳካለትም። ይሁዳ አንድ ላይ እንወቀስም ሊልም ፈልጎ አልተሳካለትም። ስለዚህ ቢንያም ሊቀር ነው። ቢንያም ቀረ ማለት ከቁጥር 18 ጀምራችሁ እንደምታነቡት ይሁዳም ወደ እርሱ ቀረበ ይላል። ይሄ proximity ወይም በአካል ወደ ዮሴፍ ቀረብ ብሎ ጌታዬ ሆይ አለ፣ እኔ ባሪያህ በጌታዬ ጆሮ አንዲት ቃል እንድናገር እለምናለሁ አለ። አገልጋዩን ይመስለኛል እዚህ ጋር እና ጌታ የሚለው እንግዲህ ለዮሴፍ ነው። ዮሴፍ ጆሮ ትንሽ ነገር መናገር እፈልጋለሁ አለ። እኔንም ባሪያህን አትቆጣኝ አለው። አንተ እንደ ፈርዖን ነህና። እንግዲህ የዮሴፍ ስልጣን በጣም ከፍተኛ እንደሆነ ተመልከቱት። እንደ ፈርዖን እና 19 ላይ ጌታዬ ባሪያዎቹን አባት አላችሁን ወይስ ወንድም ብሎ ጠየቀን። ከዛ በኋላ እኛም ለጌታዬ እንዲህ አለን፣ ሽማግሌ አባት አለን። አባት አለን አይደለም ያለው፣ ሽማግሌ አባት አለን። በሽምግልናው ደግሞ የወለደው ታናሽ ብላቴና አለው። ወንድሙም ሞተ። ዮሴፍ አጠገባቸው ቆሟል። ከእናቱም ይላል እርሱ ብቻውን ቀረ፣ አባቱም ይወደዋል ብሎ ይናገራል። በዮሴፍ ቤት በያዕቆብ ቤት ውስጥ ያለውን የ favoritism አድሎ የሚመስለውን ነገር ሁሉ ዮሴፍ ያዕቆብ ሁለት ልጆች ብቻ እንዳሉት አድርጎ አጠንክሮ የተናገረው የቢንያም የታናሹንና የዮሴፍን ግንኙነት ነው። እነኚህም ደግሞ በሽምግልና የተወለደ ልጅ ነው። ታናሽ ነው፣ የመጨረሻ ነው፣ ተጋላጭ ነው። ስለዚህ እንዴት ነው የሚሆነው? አንተም ባሪያን አምጡት አልከን፣ እኛም እኔም አየዋለሁ ስላልክ ወደ አንተ ይዘን መጣን። ስለዚህ ጌታዬም አለ ብላቴናው አባቱን መተው አይሆንለትም። ብላቴናው አባቱን መተው አይተውለትም። ምናልባት ብላቴናው ያለ አባቱ መኖር አይችልም፣ ወይም አባቱ ያለ ብላቴናው መኖር አይችልም፣ ወይ ደግሞ ሁለቱም እኩል exist ማድረግ አይችልም። አንዱ ከጠፋ የተተወው እንደሆነ አባቱ ይሞታልና አልነው። ስለዚህ ባሪያዎችህንም ይላል ታናሽ ወንድማችሁ ከእናንተ ጋር ካልመጣ ዳግመኛ ፊቴ አታዩም አልኸን። ስለዚህ ፊት ለፊት ለማየት አንተንም ፊት ለማየት ይከብደናል። ተመልሰንም ደግሞ የአባታችንን የያዕቆብን ፊት ለማየት ይከብደናል። የተላክነው ጥቂት እህል ትሸምቱ ተብለን ነው። እንዴት ልጃችንን ወንድማችን አስረክበን እንሄዳለን? እና ቁጥር 27 ላይ ባሪያህ አባቴም እንዲህ አለ፣ ሚስቴ ሁለት ወንዶች ልጆች እንደወለደች እናንተ ታውቃላችሁ። ሚስቱ ራሔልን ማለት ነው። አንዱም ከኔ ጋር ወጣ፣ አባትየው ያለውን ነው ማለት ነው። አውሬ በላው አላችሁኝ፣ እስከ ዛሬም አላየሁትም። ይህም ይላል ከእኔ ተለይታችሁ ደግሞ ብትወስዱት ክፉ ቢያገኘኝ ሽበቴ በሐዘን ወደ መቃብር ታወርዱታላችኋል። አባትየው የተናገረውን ነገር ለዮሴፍ በመሪር ቃል እንዴት እንደተናገረ ለዮሴፍ ይነግረዋል። ዮሴፍ አጣብቂኝ ውስጥ ይገባል። ልክ ባለፈው ላይ እንዳየነው ያዕቆብ አጣብቂኝ ላይ እንደገባ ረሃብ ነው። ቢንያሚንን ይላከውና ይሁዳን ማነው ስምዖንን ያስመጣው እህል ይሸምቱ ምን ያደርግ ግራ ገባው። ባለፈው እንዳልናችሁ Catch 22 ብለን ያለው ወይ ደግሞ የአህያው አጣብቂኝ ብለን ያለው፣ አሁን ደግሞ የአህያው አጣብቂኝ ውስጥ ማን የገባው? ዮሴፍ ገባ። ዮሴፍ አባቴ አለ እንዴ? Okay፣ አባቴ ካለ ይሄ ልጅ ደግሞ እዚህ ባስቀረው አባቴ ምን ይሆናል አለ? ይሞታል አለ። ስለዚህ አሁን ተመሳሳይ በሆነ ሁኔታ ውስጥ ዮሴፍም አጣብቂኝ ውስጥ ገባ። ይሁዳ በጣም smart ነው እና ዮሴፍን dilemma ውስጥ ጨመረው፣ ሌላ አህያ ውስጥ ጨመረው። አዎ ልላከው፣ አይ እዚህ ላስቀረው፣ ብልከው connection ኑን ላጣ ነው። እዚህ ባስቀረው አባቴ በሕይወት ካለ አባቴ ምን ሊሆን ነው? ሊሞት ነው። አሁን እንደዚህ እያለ ዮሴፍ መቀጠል አልቻለም። ዮሴፍ ወንድሞቹን እያመላለሰ፣ ቺፕስ እየደበቀ፣ ጽዋ እየደበቀ መቀጠል አልቻለም። እና አንድ ነገር ማድረግ ነበረበት። በውስጡ በጣም ብዙ ያሰላስል ይመስለኛል። ምዕራፍ 45 የሚነግረን ይሄንን ነው። ውጡልኝ ነው ያለው። በቃ ይሄ የአህያውን አጣብቂኝ ማለፍ አልቻለም። ስለዚህ ውጡልኝ አለ ሁሉንም። ከዛ በታላቅ ድምፅ ጮኸ ይላል። ሁሉንም ሰው ካስወጣ በኋላ ዮሴፍ ጮኸ፣ አለቀሰ ይላል። ይሄኛው ለቅሶ climactic የሆነ ወይ ደግሞ የለቅሶዎች ሁሉ፣ እስካሁን አልቅሷል። ይሄ ግን የለቅሶዎች ሁሉ ጡዘት የምንለው ለቅሶ ለቀቀው። በፈርዖን ቤት ሁሉ ተሰማ ነው የሚለው። ምናልባት physically ድምፁ ሄዶ ይሆን ወይ ደግሞ ሰዎች ወሬውን ሁሉ ወደ ፈርዖን ቤት አድርሶ እንደሆነ አይታወቅም። ግን በጣም በከፍተኛ ድምፅ ዮሴፍ ጮኸ። እኔ ዮሴፍ ነኝ አለ። በታላቅ ድምፅ ጮኸ። አሁንም በሕይወት ነኝ አለሁ። ዮሴፍ እኔ ዮሴፍ ነኝ፣ አባቴ እስካሁን በሕይወት አለን አላቸው። አያችሁ፣ ከቢንያም ተነስቶ አሁን ወደ ያዕቆብ ላይ ሄደ። አባቴ በሕይወት እስካሁን ድረስ በሕይወት አለን አላቸው። ወንድሞቹም ይመልሱለት ዘንድ አልቻሉ፣ ደንግጠው ነበርና ይላል። ስለዚህ ምን እየተከናወነ እንደሆነ ወንድሞቹም ግራ ገባቸው። እንዴት ያ የሸጥነው ዮሴፍ እንዴት ስንመላለስ ይህን ያህል ጊዜ ስንመላለስ እንዴት አላስተዋልነውም? እንዴት እኔ ዮሴፍ ነኝ ይለናል? ከዛ በኋላ ወደ እኔ ቅረቡ አለ። ቅድም ይሁዳ ነበረ ወደ እሱ ሊቀርብ የነበረው፣ አሁን ግን እሱ ወደ እነሱ ቀርብ። ምክንያቱም ደንግጠው ምናልባት ሸሽቶት ሊሆን ይችላል። ደንግጠው ተራርቀው ስለነበረ ይሁዳ ቅድም እንዳያደረገው አይነት ነገር ዮሴፍ ወደ እነሱ አቀረባቸው። ከዛ በኋላ የማጽናኛ ቃል ተናገራቸው። ምንድን ያላቸው? አሁን ወደዚህ ስለሸጣችሁኝ አትዘኑ። ሸጣችሁኛል፣ አንዴ happen አድርጓል። አትቆርቆሩም። እግዚአብሔር ይህንን ሁሉ ያደረገው ሕይወትን ለማዳን ከእናንተ ፊት ሰዶኛልና። ስለዚህ ዮሴፍ ትንሿን ስለ የግለሰቦችን ታሪክ ሳይሆን ትልቁን ታሪክ ሳለላቸው። እኔም በኋላ ነው የተረዳሁት ለካ እግዚአብሔር ይህንን ቤተሰብ፣ የያዕቆብን ቤተሰብ ለማዳን ስለፈለገ አትጨነቁ፣ አትቆርቆሩም። እግዚአብሔር እኔን ሕይወትን ለማዳን ልኮኛል። ስለዚህ ሁለቱን ዓመት ረሃብ ነው። 5 ዓመት ደግሞ ገና የማይታጨድበት፣ የማይታረስበት፣ የማይታጨድበት ደግሞ ሌላ 5 ዓመት አለ። ስለዚህ እኔ የተላኩበት ምክንያት አላቸው ሶስት ምክንያቶች። ቅሬታን ማስቀረት ነው፣ remnants የሚባለው ማለት ነው። እኔ እዚህ የመጣሁበት ምክንያት remnants የሚባሉትን ቅሪቶችን ለማስቀረት ነው። አንደኛ። ሁለተኛ በታላቅ መድኃኒት አድናችሁ ዘንድ ነው ይላል። እግዚአብሔር ድነትን ለሁሉም ሊሰጥ ነው እና እግዚአብሔር ከሁላችሁ በፊት እኔን ላከኝ አለ። ሳይሉ የቀረ አይመስለኝም ሁሉም። ምክንያቱም ሸጠውታል፣ አጥፍተዋል፣ አውቀውታል። ግን ትልቁን ስዕል ግን አላወቁትም። ያ ትልቅ ስዕል ግን ለካ እግዚአብሔር ይህንን እባርካለሁ ያለውን ቤተሰብ remnants ወይም ደግሞ ቅሪት የሚያስቀርበት መንገድ ይሄ ነበረ። ረሃብ ነው። ብዙ የተቸገሩ ሰዎች ባሉበት ሰዓት እንዴት ይሄ ቤተሰብ flourish ያርግ፣ እንዴት ያቆጥቁጥ፣ እንዴት ይብዛ? የሚበዛበት ምክንያት ዮሴፍ ወደ ግብፅ በመላክ ነው። ስለዚህ ዮሴፍ ለአባቱ መልእክት ላከ። ወደ ጌሴም ምድር ና አለው። አባቱን ወደ ጌሴም እንዲመጣ ነገረው። አባቱ ብቻ ሳይሆን ዮሴፍም ደግሞ ወንድሞቹ እንደመጡና እንትን እንዳለ ፈርዖንም ሰማ። አሁን ፈርዖንም በጣም ደስ አለው። ከዛ በኋላ ሁሉም ሰዎች ተሰበሰቡ። እንግዲህ በፈርዖን ቤት ያሉ ሰዎች ሁሉ ዮሴፍና ወንድሞቹ ፊት ተሰበሰቡ እና በጣም የሚያስገርመው ነገርና በጣም ደስ የሚለው ነገር እንግዲህ ለአባቴ ይሄንን በግብፅ ምድር ያገኘሁትን ክብሬን ሁሉ እንድትናገሩ እፈልጋለሁ አለ። ንገሩት አለ። አባቴንም ደግሞ ወደዚህ ፈጥናችሁ አምጡት አለ። ይህንን ከተናገረ በኋላ ግን የወንድሙን ቢንያምን አንገት አቅፎ አለቀሰ ይላል። ቢንያምም ይላል በአንገቱ ላይ አለቀሰ ይላል። እና ይሄ moment በተለይ ቅድም ያልኳችሁ climactic የሚባለው እንትን ቢንያምም አለቀሰ። ቢንያም ብቻ ሳይሆን ደግሞ ራሱ ዮሴፍም አለቀሰ ይልና ከዛ በኋላ 15 ላይ ሄዳችሁ ስትመለከቱ ወንድሞቹም ሁሉ ሳማቸው ይላል። ከእነርሱም ላይ አለቀሰ ይላል። ከዚያም በኋላ ወንድሞቹ ከእርሱ ጋር ተጫወቱ ይላል። ዮሴፍ በውስጡ ያለውን 45 ላይ ጀምሮ ያለውን ከታላቁ ጩኸት አንስቶ ወንድሞቹን ከማስጠጋት ከታናሹ ከቢንያም ጀምሮ አቅፎ ከማልቀሱ ቢንያምን ብቻ ሳይሆን ደግሞ ሁሉንም ወንድሞች inclusive እንደሆነ ታያላችሁ። ቢንያምን ብቻ ጠርቶ አንተ ነህ የኔ ወንድም የራሔል የእናቴ ልጅ ብሎ ቢንያምን ላይ ብቻ አልተጠመጠመም፣ ሁሉም ላይ ተጠመጠመ፣ እንዲሁም አለቀሰ ይላል። እና በፈርዖን ቤት ይህ ሁሉ ተሰማ። እንግዲህ ወገኖች ዮሴፍ እርቅ መፍጠሩን አላቅም፣ ግን ዮሴፍ ግን በወንድማማቾች መካከል የነበረውን ነገር ግን አለዝቦታል። የተሻለ ሊሄድ ይችል ነበረ። ቺፕስ ገጥሞ ሊያፈነዳቸው ይችል ነበር። ዮሴፍ ግን የተለየውን መንገድ ነው የተከተለው። ያንን ሁሉ እርግፍ አድርጎ ተወ። አብሮ መጫወት ጀመሩ ይላል። ምናልባት ሲጫወቱ ምን ተጫውተው ይሆን? እንዴት እንደሸጡት አውርተው ይሆን? አላውቅም። እረኝነት ጊዜ የነበረውን የአባታቸውን ቤት ያሳለፉትን ጊዜ አባታቸው በምን ሁኔታ ላይ እንዳለ እያወሩ የተጫወቱ ይሆን? ጨዋታቸው ግን በጣም የጓደኝነት የወንድማማችነትን ጨዋታ ግን አብረው ተጫውተዋል። እና ከዛ በኋላ እንግዲህ ፈርዖን ብዙ ነገሮችን lobby ያደረገ እና የሚገርማችሁ ነገር ቁጥር 22 ላይ ለሁሉም ይላል ለሁሉም ሁለት ሁለት መለወጫ ልብስ ሰጣቸው ይላል። ለቢንያም ግን 300 ብርና አምስት መለወጫ ልብስ ተሰጠው ይላል። ባለፈው አስታውሳችኋል። ስንት እጥፍ ነው የተሰጠው? ምግቡ አምስት እጥፍ ነው የተሰጠው። አሁን ደግሞ ተለዋጭ ልብስ ተለዋጭ ብር ስንት ሰጠው? ብር ስንት ሰጠው? 300 ተሰጠው። እንደገና ደግሞ አምስት ልብስ ተሰጠው ማለት ነው። እንግዲህ አምስት three piece ልትሉ ትችላላችሁ፣ አላውቅም። ግን አምስት ልብስ ግን ተሰጥቶታል። ያ ሲንገበገቡበት የነበረው ለምን አንደኛው ብዙ ያገኛል ብሎ ሲቆነቆኑበት የነበረው እንትን አሁን የሁሉም ታናሽ የሆነ ዋንጫው የተገኘበት ያ ልጅ አምስት እጥፍ አገኘ። ስለዚህ አይናቸው ደም ሊለብስ አይገባም። እግዚአብሔር በረከት ለአንደኛው አምስት ነው፣ ለአንደኛው ሁለት ነው። በዚህ ላይ ሊጣሉ አይገባም። ከዛ እንደውም ወደ አገራቸው ሲሸኛቸው በመንገድ ላይ እንግዲህ ምን አታርጉ አላቸው፣ አትጣሉ አላቸው። እና ሁሉም ተመልሰው ወደ አገራቸው ገቡ። ያ ብቻ ሳይሆን አብሮ እንግዲህ ቢንያም ተሰደደ። አህዮችም ገጸ በረከት የጫኑ 10 አህዮች፣ 10 አህዮች ብቻ ሳይሆን ደግሞ ቀለብ ምናምን ስንቅ የጫኑ ደግሞ እንጀራ ምናምን የጫኑ ደግሞ 10 እንስት አህዮች፣ ወደ 20 የሚሆኑ አህዮች ማለት ነው። Replicate እንዲያደርግ ማለት ነው። ይህ ድርቅን እንትን መንፈስ productivity መባዛትን አድርጎ ምን ያደረገ ማለት ነው፣ ወደ ከነአን ላከ። ከከነአን ደግሞ ተመልሳችሁ ደግሞ ወደ እኔ ነው አላቸው። እዚህ ሰፊ ቦታ አለ ትቀመጣላችሁ አላቸው። እና ፈርዖን በጣም የሚገርም ነው። ይህንን ሁሉ ሲሰማ ግን ልክ ሲያይ ግን ያዕቆብ አላመነም፣ ደነገጠ ይላል። ከዛ ዮሴፍ በሕይወት እንዳለ ሲነግሩት አላመነም፣ ደነገጠ። እንደውም faint አደረገ ይላሉ። His heart fainted ይላሉ። ልቡ ምናምን ዋ ረጭቶት ብድግ አድርጎ ሊሆን ይችላል ያዕቆብን፣ I don't know፣ ግን ደንግጧል። ማመንም አልፈለገም። ምክንያቱም እንዴት ዮሴፍ ይኖራል? ያስታውሳላ። አውሬ በልተውታል ብለው ጨርቅ እንትን አድርገው ሰጥተውታል። እንዴት ይመናቸው እነኝህ ልጆች? ሊያሳምነው የቻለው ፈርዖን የላከው ሰረገላ ብቻ ነው። እነዛን ሁሉ ስጦታዎች ብቻ ነው ሲመለከት በቃ እውነት ነው ለካ ዮሴፍ ወንድም ልጅ ያለ። ስለዚህ ምን አለ 28 ላይ እስራኤልም ይላል። አሁን ስሙ ተቀየረ። እስራኤልም ይላል። አሁን ብዙውን ሰው የሚመለከት ነው ማለት ነው። ልጄ ዮሴፍ ገና በሕይወት ከሆነ ይበቃኛል፣ ሳልሞት እንዳየው እሄዳለሁ አለ ይላል። Life ህይወት ሳይሞት በሕይወት እንዳለ ላየው እፈልጋለሁ። እስራኤል ጓጓ። በሽምግልና የነበረው፣ በፍርሃት የነበረው፣ በስጋት የነበረው፣ ልጆቹን ሁሉ አሟጦ ባዶ ቤት የላከው የእስራኤል መጨረሻ ላይ ግን በሕይወት መኖሩን ሲሰማ እጅግ ደስ አለው። ሳልሞት እንዳየዋል፣ በሕይወት እንዳለ ዮሴፍን ላየው እጓጓለሁ። ወገኖቼ፣ ይህ ታሪክ የብቸኛው የዮሴፍ ታሪክ እንዳልሆነ ዮሴፍ ራሱ በኋላ እየቆየ ሲያየው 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 ለካ የኔ ታሪክ ብቻ አይደለም አለ፣ የሁላችንም ታሪክ ነው። ወገኖቼ፣ አንዳንድ ጊዜ የግላችን ታሪካችንን ራሳችን ብቻ እንደምንቆጣጠር አድርገን የህይወታችንን ፕሮግራም ማለት ነው ከዳር እስከ ዳር ራሳችን ብቻ እንደምንሰራው አድርገን እናስባለን። ዮሴፍ እንደዛ ነበር ሲያስብ የነበረው። የግል ታሪካችን ግን የግል ታሪካችሁ ብቻ አይደለም፣ የጋራ እንጂ። አብዛኛውን ጊዜ እግዚአብሔር ሲያደርግ በተለይ ክፉ ነገር ተደርጎባችሁ ወደ መልካም ሲቀይር ክፉ ያደረጉባችሁን ሰዎች ታስታውሳላችሁ። ክፉ የሚያደረጉባችሁን ሰዎች ግን የምታስታውሱበት mode ወይም ደግሞ እንትኑ አቀራረብ እንዴት ነው ግን የምታስታውሷቸው? ሰዎች ክፉ አድርገውባችሁ የዛ ግን 3፣ 4፣ 5 እጥፍ በህይወታችሁ ግን አግኝታችሁ ያንን ሰው ግን እንዴት ነው የምታስታውሱት? በቃ እግዚአብሔር ለካ ያ ሁሉ ነገር የደረሰብኝ በውስጤ ይሄን ነገር ሁሉ ሊያመጣ ነው እንላለን ወይስ ያችኑ ቋጥረን ዘላለማችንን 20 ዓመት፣ 30 ዓመት፣ 50 ዓመት ያችኑ ቋጥረን እናወራለን? ዮሴፍ forgetful በቃ ተዋል። እንደውም አጽናናቸው፣ ተውት ይሄንን አለ። እግዚአብሔር ለካ ትልቅ picture አለው። ሁላችንም ያላየነው አንድ ትልቅ ስዕል አለው። ይሄንን ተመልከቱ። ዛሬም በሚደርስባችሁ በማናቸውም ክፉ ነገር ሁሉ የሚመጣውን በጎ ነገር አስቡ።
በ3 እጥፍ፣ በ2 እጥፍ፣ በ5 እጥፍ ሊሆን ይችላል። ያ ሲደርስላችሁ ግን ክፉ ያደረጉባችሁን ሰዎች different በሆነ በተለየ መንገድ ግን መመልከት ይጠበቅብናል። እዛው የዛሬ 20 ዓመት፣ የዛሬ 30 ዓመት ክፉ ባደረጉበት fresh በሆነ moment ራሳችሁን የምታደርጉ ከሆነ ግን ቻው done፣ ከእግዚአብሔር አዲሱ መንገድ ውስጥ የላችሁም። ዮሴፍ አዲሱ መንገድ አውቆታል። ፈረንጆቹ ምን ይላሉ? Silver lining ይሉታል። እንግዲህ ምናልባት ይሄ ብራማው መስመር ሊባል ተብሎ ሊተረጎም ይችላል። ግን የማታውቋቸው ክፉ የደረሰባችሁ ነገር ግን በተለየ ነገር እግዚአብሔር ራሱ ሕይወታችሁ ምን ያደርጋል? ያሰምራል። ቀጭን ነች፣ አታውቋት። ያችን ግን ልንከተል ያስፈልጋል። በረከታችሁን አሳልፉ። እኔ ጋር ብቻ ነው የቀረው፣ በቃ ተባርክ ያለው ተጠናቀቀ፣ በቃ አይደለም። ዮሴፍ ጠራ እና አባቴን ጥሩት አለ። ኑ ሁላችሁም አለ፣ በቂ ቦታ አለ እዚህ አለ፣ አንድ ላይ እንሆናለን አለ። ተመልከቱ፣ ልብስ የሰጠውን ልብስ ተመልከቱ። 5 እጥፍ፣ 2 እጥፍ silver እንትኑ ብሩን ሁሉ መልሰው መስጠት፣ አህያውን ስጦታውን ሁሉ ተመልከቱ እንዴት እንዳንበሻበሽ። በረከትን ማስተላለፍ ግዴታ ነው። ክፉ ያደረጉባችሁን ሰዎች አታሳቁ። ሌላው ቁስ ነገሮች priority ሊሰጧቸው አይገባም። ፈርዖን ምን አለው? ተውታ ተዋል፣ ያን ሁሉ አትጨነቃል። እዚህ ብዙ ነገር ስላለ ተመልሰው ወደ እኔ ያለ እኔ ጋር ስትመጡ ታገኙታላችሁ። Share አደረጋቸው። መጨረሻ ላይ ዮሴፍ አቀረበው፣ physically አቀረበው። ቢንያሚን አንገቱ ላይ ተጠምጥሞ ሳመው ይላል። ቢኒ አንዴ ወደዚህ ትመጣለህ። እንዴት እንዳቀፈው ላሳያችሁ። ተያዙ ይላል። እንደዚህ አይደለም፣ አንገት ለአንገት ነው የሚለው። ዮሴፍ እና ዮሴፍ በጣም distant ሩቅ የነበሩትን ወንድሞቹ በተለይ ደግሞ ቢንያሚን አቅፎት ስለነበረ ምን አደረገው? አቅርቦ በቃ አለቀሰ ይላል። እና ባለፈው ሳምንት በአንድ መድረክ ላይ ሰዎች ሲሆኑ ብዬ ነበር። አሁን ግን ከመድረክም ደግሞ ያለፈ መተቃቀፍ ደግሞ ያስፈልጋል። ቂም የያዛችሁበትን ሰዎች፣ የሸጣችሁን ሰዎች፣ ያታለላችሁን ሰዎች፣ ያታለሏችሁን ሰዎች ማቀፍ ግዴታችን ነው። ያን ጊዜ አዲሱ መንገድ ይገባናል። እግዚአብሔር ደግሞ ክፉን ወደ በጎ ይለውጣል። ወገኖቼ ወንድማችሁ በሕይወት እያላችሁ ተቃቀፉ። ሞተን አንተቃቀፍ ከግብፃውያን እንትን በስተቀር። ሰው መቃብር ከገባ በኋላ ይቅርታን መተቃቀፍን የለም። መተቃቀፍ ከፈለጋችሁ ከፈለገን አሁን እንተቃቀፍ። ነገ ምን ያጋጥማችሁ የሚታወቀው ነገር የለምና በሕይወት ያለን ሰዎች የመተቃቀፍ ግዴታችንን ልንወጣ ያስፈልጋል። አንድ ወንድም ምን አለኝ፣ ባልና ሚስት ነበሩ፣ አሜሪካን ሀገር ነው የሚኖሩት። ለረጅም ጊዜ ተበዳድለው ቆይተዋል አለኝ እና ሰውየው ግን ታሞ ተኝቷል። እና ምን ላድርገው፣ ሊሞት ነው እና የተበዳደልነውን ነገር ለረጅም ጊዜ ይዤዋለሁ። ይህንን ባለቤቴን ይቅር ሳልለው ልሸኘው ነው የሚል ነገር በውስጤ በጣም ይረብሸኝ ጀመራለች። አንድ ቀን ግን የእግዚአብሔር መንፈስ ውስጤን ምን እንዳደረገው አላውቅም፣ ተነሳሁ አለች። ተነሳውና ሄድኩኝ ወደ ባለቤቴ። ያለውን ታሪክ ሁሉ ዝግዝግ አድርገን አወራናለች። ይቅር ብያለሁ አልኩት አለች።
እጁንም ወደ ላይ አድርጎ ጸለየ አለች። ተቃቀፍን አለች። ከትንሽ ሰዓታት በኋላ ባለቤቷ ወደ ጌታ ሄደ እና ባለቤቴን እያለቀስኩ አልቀብርም፣ በነጭ ልብስ ሆኜ እቀብራለሁ አለች። እውነትም እዚህ መምጣት አልቻለችም። በእርግጥ ግን አስክሬኑን ግን ወደዚህ ሸኝታለች። ያቺ moment እንዳታልፍ ሁላችንም ጥንቃቄ እናድርግ። እንጸልይ። እግዚአብሔር ሆይ እናመሰግንሃለን። የግለሰብ ታሪክ የሚመስል ነገር ግን እኛን ሁሉ ያካተተ፣ እኛን ሁሉ ወደ ድህነት የመራ ይህ የበረከት ታሪክ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ ደግሞ ስለ ዮሴፍ ታሪክ ስናስብ እግዚአብሔር አምላካችን ሆይ አንተ ትልቁ እግዚአብሔር ታሪክን እንዴት እንደምትጎነጉን ስለ ራሳችን ሕይወት፣ ስለ ግለሰብ ሕይወት ብቻ ሳይሆን ስለ ብዙዎች ማሰብ እንድንችል እንድትረዳን ዛሬም በፊትህ እንጠይቅሃለን። በዚህ መንገዳችን ግን ጌታ ሆይ የበደልናቸው ወገኖቻችን ቢኖሩ ዛሬም ጠርተን መተቃቀፍ፣ መጫወት፣ መነጋገር፣ ቡና መጠጣት እንችል ዘንድ እንድትረዳን ዛሬም በፊትህ እንለምንሃለን። እግዚአብሔር ሆይ ደግሞ ይህን እንዳናደርግ የሚከለክለን ማናቸውም ክፉ ነገር ሁሉ ከመንገዳችን ዞር ይል ዘንድ በልጅህ በክርስቶስ ስም ጸለይን። ስለ ሁሉ ተመስገን። በናዝሬቱ በኢየሱስ ክርስቶስ ስም አሜን።